በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደር የህዝብ ውክልና የያዙ ምክር ቤቶች እውቅና በመንሳትና ውሳኔዎቻቸውን በመጣስ በማናለብኝነት ምስለኔዎች በመሾም አስተዳደራዊና ህዝባዊ ስራዎች እያደናቀፉ ይገኛሉ ሲል ከሷል። ቴሌግራም የተጠቃሚዎቹን ደህንነት በተመለከተ የአቋም ለውጥ አድርጌያለሁ ብሏል። ፓርላማው ፕሬዝደንቱ ላይ ክስ የመመስረት ሂደት ጀመረ። በአወዛጋቢው የዳኛ ውሳኔ ምክንያት በተነሳ ግጭት 135 ሰዎች መሞታቸው ተነገረ። እንደዚሁም የኬንያው ሩቶና የሩዋንዳው ካጋሜ ከፍተኛ ሀብት ካካበቱ መሪዎች መካከል ተጠቃሽ ሆኑ። ከምድራችን ተጽዕኖ ፈጣሪና ተቀባይነት ያላቸው መሪዎች ከፊት የሚቀመጡት ፑቲን በሀብት ቀዳሚ ናቸው ተብሏል። ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? እነዚህንና አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። አሁን በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። መልካም ጊዜ በያላችሁበት። ወደ ቀዳሚው መረጃ ስንሻገር በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በአቶ ጌታቸው ረዳ የሚመራውን የጊዜያዊ አስተዳደር የህዝብ ውክልና የያዙ ምክር ቤቶች እውቅና በመንሳትና ውሳኔዎቻቸውን በመጣስ በማናለብኝነት ምስለኔዎችን በመሾም አስተዳደራዊና ህዝባዊ ስራዎች እያደናቀፉ ይገኛሉ ሲል ከሷል። ድርጅቱ በመግለጫው ለአቶ ጌታቸው ረዳ ሰጥቷቸው የነበረውን የፕሬዝደንትነት ውክልና አንስቶ በፕሪቶሪያው የሰላም ስምምነት መሰረት እንዴትና በማን እንደሚተኩ ከፌዴራል መንግስት ጋር እየተወያዩበት እንደሚገኙ አስታውቋል። ቡድኑ ሲል የገለጸው በአቶ ጌታቸው ረዳ የሚመራውን የጊዜያዊ አስተዳደር በመምራት ላይ የሚገኘውን ህወሓት የህዝብ ውክልና የያዙ ምክር ቤቶች እውቅና በመንሳትና ውሳኔዎቻቸውን በመጣስ በማን አለብኝነት ምስለኔዎችን በመሾም አስተዳደራዊና ህዝባዊ ስራዎችን እያደናቀፉ ይገኛሉ ሲልም ከሷል። የአቶ ጌታቸው ረዳ ቡድን ህገ መንግስት ላይ የተቀመጠውን የህዝብና የመንግስት ከፍተኛ መግለጫ የሆነው የህዝብ ተወካዮች ምክር ቤትን በመጣስ በህዝብ ላይ አምባገነንነትን ለመጫን በሙሉ አቅሙ በመንቀሳቀስ ላይ ይገኛል ብሏል። ህዳር 23 ቀን 2017 ዓ.ም በመቀሌ ምክር ቤት የተሾሙትን አመራርም በግርግር ከጽህፈት ቤቱ በመውጣት በራሱ ምስለኔ የአስተዳደሩ ጽህፈት ቤትን ለመቆጣጠር ሞክሯል ሲል አክሏል። ህገወጥ ሙከራው ከግለሰባዊ አምባገነንነት የሚነሳ ነው ያለው በደብረጽዮን ገብረ ሚካኤል የሚመራው ህወሓት አባላቱ ትግላቸውን አጠናክረው እንደሚቀጥሉ በማስታወስ የጸጥታና የፍትህ አካላት ህጋዊ ተጠያቂነት ህግና ስርዓት እንዲያስከብሩ በማለት ጥሪያቸውንም አቅርበዋል። ወደ ቀጣዩ መረጃ ስንሻገር ቴሌግራም የተጠቃሚዎችን ደህንነት በተመለከተ የአቋም ለውጥ አደረገ። ተጠቃሚያቸው እያደገ ከሚገኙት የማህበራዊ ሚዲያ ትስስር መተግበሪያዎች መካከል አንዱ የሆነው ቴሌግራም ሲወቀስበት የነበረውን የተጠቃሚዎች ደህንነት ጥበቃን በተመለከተ የአቋም ለውጥ አድርጌያለሁ ብሏል። በዚህም ቴሌግራም ከዓለም አቀፍ ተቋማት ጋር በመተባበር የህጻናት ጾታዊ ጥቃት፣ ብዝበዛ ይዘቶችን በገጹ ላይ እንዳይዘዋወሩ ለመገደብ ተስማምቷል። ቴሌግራም ለህጻናት ጥበቃ የሚደረግ አሰራርን እንዲከተል ለዓመታት ጫና ሲደረግበት ቢቆይም ይህንን ተግባራዊ ለማድረግ ፈቃደኛ ሳይሆን ቀርቶ ነበር። ነገር ግን በአሁኑ ሰዓት ቴሌግራም አብሮት ለመስራት የተስማማውን የበይነ መረብ አገልግሎት ሰጪዎች ለህጻናት ጥበቃ የሚያገለግሉበት ይሆናል ተብሏል። ወደ ቀጣዩ መረጃ ስንሻገር ወታደራዊ ሕግን ለመደንገግ በሞከሩት የደቡብ ኮሪያ ፕሬዝደንት ክስ ሊመሰረትባቸው ነው። ፓርላማው አገራቸው በወታደራዊ እስር እንድትሆን ያወጁትን ፕሬዝዳንት ላይ ክስ የመመስረት ሂደት ጀምሯል። የደቡብ ኮሪያው ፓርላማ አባላት በአስቸኳይ የፕሬዝደንቱን ድንጋጌ ከሻሩ በኋላ ፕሬዝደንቱ ውሳኔያቸውን ለመቀልበስ ተገደው ነበር ተብሏል። ፕሬዝደንቱ ወታደራዊ ሕግን ለማስደንገግ ካደረጉት ያልተሳካ ሙከራ ጋር በተያያዘ የአገሪቱ ሕግ አውጪዎች ክስ ለመመስረት ሂደቶችን ጀምረዋል። የደቡብ ኮሪያ ዋና ተቃዋሚ ዴሞክራቲክ ፓርቲ ክሱን ካቀረበ በኋላ የፕሬዝደንቱን ወታደራዊ ሕግ የአመፅ ባህሪ ሲል አውግዞታል። ፓርላማው በፕሬዝደንቱ ላይ ክስ ይመስረት በሚለው ላይ ቅዳሜ ህዳር 28 ቀን 2017 ዓ.ም ውሳኔ ይሰጣል ተብሎ ይጠበቃል። ፕሬዝዳንት ዩንሱክ አገሪቱ በ5 አስርት ዓመታት ውስጥ አይተው የማያውቁትን ይህንን አስደንጋጭ ውሳኔ ለመወሰን ምክንያታቸው ጸረ መንግስት ኃይሎችና የሰሜን ኮሪያ ስጋት በመጥቀስ ነው። ፕሬዝደንቱ ከሰሜን ኮሪያ ኮሚኒስት ኃይሎች ሀገራቸውን ለመጠበቅ ወታደራዊ ሕጉ አስፈላጊ ነው ሲሉ ተናግረዋል። እንደ ቢቢሲ ገለጻ ከሆነ ወታደራዊ ሕጉ በታወጀበት 2 ሰዓት ባልሞላ ጊዜ ውስጥ የፓርላማ አባላቱ ፕሬዝደንቱን ተቃውመው በምክር ቤት ከተሰበሰቡ በኋላ አስቸኳይ ድምፅ በመስጠት ውሳኔውን አግደዋል። ፕሬዝደንቱ ይህንን ሕግ እንዲያውጁ ምክንያት የሆናቸው እሳቸው እንዳሉት የውጭ ኃይሎች ስጋት ሳይሆን ውስጣዊ የፖለቲካ ችግር እንደሆኑ ግልጽ የሆነው ብዙም ሳይቆይ ነበር። በሺዎች የሚቆጠሩ ደቡብ ኮሪያውያን ውሳኔውን በጽኑ ተቃውመው ወደ ፓርላማ አምርተውም ነበር።
አንዳንዶች የህንፃውን አጥር ጥሰው በመግባት እንዲሁም በአጥሮች ላይ ተንጠልጥለው ወደ ፓርላማው ለመግባት ሲሞክሩም ታይተዋል። በተቃዋሚዎችና በጸጥታ አስከባሪዎች መካከልም ግጭት መፈጠሩ ተዘግቧል። ውሳኔያቸው በፓርላማ አባላት የታገደባቸው ፕሬዝዳንት ዩን የምክር ቤቱን ድምፅ ተቀብያለሁ እንዲሁም ህጉን አንስቻለሁ ለማለት ከጥቂት ሰዓታት በኋላ ብቅ ብለዋል። በአገሪቱ ወታደራዊ አገዛዝ በድንገት መጀመሩን ተቃውሞ ከፓርላማ ውጭ ተሰብስበው የነበሩ ሰልፈኞች ህጉ እንደገና በአጭር ጊዜ መቀልበሱን በማስመልከት ደስታቸውን ሲገልጹ ታይተዋል። ይህንንም ተከትሎ ፕሬዝደንቱ ከስልጣን እንዲነሱ ተቃዋሚዎችና የፓርላማ አባላት ጥሪ እያቀረቡ ይገኛሉ። ወደ ቀጣዩ መረጃ ስንሻገር በአወዛጋቢው የዳኛ ውሳኔ ምክንያት በተነሳ ግጭት 135 ሰዎች መሞታቸው ተነገረ። በደቡብ ምስራቅ ጊኒ በሚገኘው የእግር ኳስ ስታዲየም ውስጥ በተፈጠረ ትርምስ ምክንያት 135 ሰዎች መሞታቸውን ሮይተርስ የሀገሪቱን የሰብአዊ መብት ድርጅት ቡድን ጠቅሶ ዘግቧል። የሀገሪቱ መንግስት የሟቾች ቁጥር 56 እንደሆነ ይፋ አድርጎ ነበር። ነገር ግን ዳኛው ያሳለፉት አወዛጋቢ ውሳኔ ትርምስ እንዲነሳና ፖሊስ አስለቃሽ ጭስ እንዲወረውር በማድረጉ ምክንያት ተመልካቾች ሊያመልጡ ሲሞክሩ ከባድ መረጋገጥም ተፈጥሯል። አሁን ላይ በስታዲየም ውስጥ የሞቱ ሰዎች ቁጥር አብዛኞቹ ህጻናት የሆኑ ሲሆን 135 ደርሷል። ወደ ቀጣዩ መረጃ ስንሻገር የኬንያው ሩቶና የሩዋንዳው ካጋሜ ከፍተኛ ሀብት ካካበቱ መሪዎች መካከል ተጠቅሰዋል። ከምድራችን ተጽዕኖ ፈጣሪና ተቀባይነት ያላቸው መሪዎች ከፊት የሚቀመጡት ፑቲን በሀብትም ቀዳሚው ናቸው ተብሏል። በዓለማችን በርካታ መሪዎች ፖለቲካዊ ስልጣናቸውን ተጠቅመው ከፍተኛ ሀብት ማካበታቸው ይነገራል። ሀብት ያካበቱ መሪዎች ሀብታም ሀገራትን የሚመሩ ብቻ አይደሉም። ነገር ግን በድህነት ውስጥ የሚገኙ ሀገራትንም የሚመሩ ፕሬዝደንቶችና ጠቅላይ ሚኒስትሮችም ባለጠጋ ናቸው። መሪዎች ትክክለኛውን የሀብት መጠናቸውን ሚስጥራዊ የሚያደርጉ ቢሆንም ያሆ ፋይናንስ የተለያዩ ምንጮችን አጣቅሶ ለእውነት የቀረቡ ናቸው ያላቸውን ግምቶች ይፋ አድርጓል። ከነዚህ መካከል የሩሲያው ፕሬዝደንት በ200 ቢሊዮን ዶላር ቀዳሚ የዓለማችን ሀብታም መሪ መሆናቸው ተገልጿል። የሩሲያው የምርጫ ኮሚሽን በ2018 ባወጣው መረጃ ፑቲን ከ2011 እስከ 2016 673 ሺህ የአሜሪካ ዶላር ሀብት እንዳካበቱና በትውልድ ከተማቸው የመኖሪያ አፓርትመንትና እንዲሁም ደግሞ በባንክ 230 አክሲዮን እንዳላቸው ብቻ ነው የጠቀሰው። የፑቲን ወዳጅ የሰሜን ኮሪያው መሪ ኪም ጆንግ ኡን ሁለተኛውን ደረጃ ይዘዋል። ኪም በቻይና፣ ሩሲያ፣ ስዊዘርላንድና ሌሎችም ሀገራት በቤተሰቦቻቸው በከፈቷቸው የባንክ ሂሳቦች ከ5 ቢሊዮን ዶላር በላይ ሀብት አላቸው ተብሏል። የኬንያው ፕሬዝዳንት ዊሊያም ሩቶና የሩዋንዳው ፖል ካጋሜ ከፍተኛ ሀብት ካካበቱ የዓለማችን 10 መሪዎች ውስጥ ተካተዋል። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ሁሉ ይግጠማችሁ። ቸር ይቆየን።